እንትን ነው፣ ይሄ ቅናት ያለበት ቤት ነው። Father ምንድን ነው፣ አጎቶቹ ልጆቹ በጣም ጎበዝ ናቸው። ድሮ የእንትና ልጅ አንደኛ ይወጣል፣ አንተ አህያ ብላ ተኛ ትባይ ነበረ ካስታወሽ ማለት ነው። አጎቱ በጣም genius ተማሪዎች ናቸው። እነሱን የሚያስመቱብን ገባሽ? የእኔ ደብተር በ excellent የለውም። ይሄ excellent right ምናምን የለም። ራሴ ነው አንዳንዴ ደብተር ሰርቅና የሰውን ራሴ አርማለሁ። እጅግ በጣም ጥሩ ውጤት በማምጣቱ ሊበረታታ ይገባል ብዬ ጽፍበታለሁ።
አስተማሪ የጻፈልክ እንዲመስል ማለት ነው።
አዎ፣ በቃ ጨላ ምናምን ስፈልግ ገባሽ፣ father ን ነው እንደዚህ ጽፌ ገጨዋለሁ። ይሾፍና በጣም ጥሩ በርታ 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 አኩርተኛል ይለኛል። የለም ከዛም በኋላ 2 ቀን ውጭ አድሮ ከዛ በቃ በንግግር ተፈታ። እኔ ተሸውጄ ነው አልኩት። ተሸውጄ ነው። እኔም ልጁ ኮርጆኝ ነው አልኩት። ከኔ ኮርጆ ነው አልኩት። ደግሞ
እኔ እኮ ደግሞ
እኮ ምን መሰለሽ
የምታሳምንበት ምክንያት አታጣማ።
Library ነኝ እያልኩ ነው የህንድ ፊልም ነው የማይለሽ። ደብተርና ቦርሳ ይዤ ወጣና የህንድ ፊልም ዱቅ ብዬ የማው በቃ።
ቤተሰብ ልጃችን ቀለም ተማሪ ነው እያጠና ነው ይላሉ። አንተ የህንድ ፊልም
እኔ ያሳዘነኝ ደግሞ አሰብኩት ነው እንጂ በቃ እኔ ደግሞ ፕላን የነበረው በቃ በጉ ምናምን ከታረደ በኋላ ቆዳውን እበለዋለሁ ብዬ ነው። ገባሽ? ቆዳ ይሸጥ ነበር፣ አሪፍ ዋጋ ያወጣል እዛ ሰዓት ላይ።
አዎ እንዴ፣ የበግ ቆዳ ነው እያሉ ይዞሩ አይደል እንዴ በየሰፈሩ?
ከበጉ ይበልጣል እኮ ዋጋው ራሱ። በቃ እኔ ቆዳ ላይ ነበርኩ ገባሽ? Father በቃ ወየ በለኝ ምናምን ቆዳው ምናምን በቃ ገባሽ? ችግር የለውም ነበር። በቃ ለስላሳውም ቢራውም ተመላሽ ተደረገ። በጉ እንዴት አረደ በግ አይመለስ መቼም እም ብለው መታሰቢያ
ቤት ግን አበሉክ ግን ከበጉ ስጋ?
የለም ትቀልጃለሽ እንዴ?
አንተ ቅጣት ላይ ነካ ትበላ እንደዚህ ሱፉስ በእናትህ ተመለሰ።
የማይሆን የማይሆን። ሱፉ ምናምን ተይው።
የምር ያ እንዴ ሱፍ ተገዝቶ በክት ወይኔ እኔ በሆነ ቤት ምን እንደሚያደርጉ ይሳስበው።
ፓይለት መስዬ የሚሄደው እንጂ ራሱን ራሱ በጣም ያስቃል። አድርጎ ነው በቃ። That was crazy.
ወይኔ የትምህርት ቤት ታሪክማ በጣም ያስቃል። አሁን አይቆጭህም? የዛን ጊዜ እኔ ይቆጨኛል። ማቲ ላይ አይቆጭህም? በደንብ ባለመማርህ?
በህይወቴ የሚያስደስተኝ ነገር እንደዛ አይነት በህይወት በማየት በህይወቴ ደግሞ አድርጌ የማላውቀው ሰርጌ አላውቅም። የሚገርምሽ እንደዚህ አለ አይደለ? እኔ አሁን የመርካቶ ልጅ ነኝ።
No፣ ስለ ትምህርት እኮ ነው ያወራነው።
ገባኝ ገባኝ። ለነገርሽ እኮ ነው regret የማደርግባቸው እና የማላደርግባቸው ነገሮች ለማለት ያለው አድርጌ የማላውቀው ነገር ነው በህይወቴ። Regret የማላደርግበት ደግሞ የትምህርት ቤት life ኤን ነው አላደርግበትም። ለምን በቃ ያ generation እንደዛ ነው። አሁን ይሄኛው generation እና ያኛው generation compare ብታደርጊ ገባሽ፣ ያኛው ህይወት ተመልሶ አይመጣም። ዩኬን ብሪንግ ኢት ማለት never፣ በቃ በፍጹም የማይመለስ ህይወት ነው። አሁን እኮ ልጆች ምሳቃ ተሰርቶላቸው ፍትፍት ከታች ጨጨብሳ ምናምን ነው። በእኛ ጊዜ እኮ ትኩስ አምባሻ ስትሻ ደብተር ማለት ከችዋለሽ። Class ገብተሽ ስታነሺው አምባሻው ጽሁፉን ነው ይዞት የሚነሳው ራሱ እኮ የተጻፈውን ጽሁፍ ይዞት ይነሳል አምባሻው ራሱ ማለት ነው። ገባሽ? እጅ ስራ ሰርተና ስንባል እኔ ትዝ ይለኛል። ቆሎ ቆልቼ እጅ አውቃለሁ። እንደዚህ የጓሮ አትክልት ጥራ ስባል እንቁላል ብዬ አውቃለሁ። በቃ ምንም ማድረግ አትችይም። ገባሽ? Regret የማደርግበት ነገር አለ ለማለት ያለው በቃ ያለፈ ህይወት ነው። አሁን ላይ ግን ምንድን ነው የኛው generation እንዴት ነው? የኛ ልጆች እንዴት ናቸው ስታስቢ እኮ እንዲህ አሁን ቁጭ ብለሽ አስብሽዋል። አንቺ እንደ አሁን ልጆች የሚያወሩትን እንግሊዝኛ እኮ ለማወቅ 12ኛ ክፍል ላይ እኮ is፣ was፣ each other ምናምን የለም እኮ። እኔ በጣም በህይወቴ ደግሞ የሚያስጠላኝ ትምህርት እንግሊዝኛ ነበር። ይህ verb ካስታወሳችሁት guys፣ ing፣ collaboration ምናምን አልወድም። በጣም የምወደው እኔ ኑሮ በዘዴ፣ እርሻ፣ እንትን ምንድን ነው?
ስለዚህ አይቆጭህም?
No, go outside. Just go outside. Hold on. Go from here. No. No. Let's go. No. What? Let's go.
ታሪክ ትዝታ ቀሰቀሰብኝ። ራሴ እኔ አሁን የሚቆጨኝ ነገር ቢኖር፣ mute ላድርግልህ ማትዬ፣ የሚቆጨኝ ነገር ቢኖር ትምህርቴን በስነስርዓት ከዘጠነኛ ክፍል በኋላ ፈንድቼ ትምህርቴን በስርዓት አለመማሬ፣ ትምህርቴ ላይ focus አለማድረጌ፣ ጥሩ የምፈልገውን ውጤት ስላላመጣሁኝና ያመጣሁት ውጤት ሙያ ራሱ በግድ የሚያስገባ ውጤት ስለነበር ያመጣሁት፣ ሙያ ደግሞ እንትን አልልም ብዬ፣ ሙያ ደግሞ አልማርም ብዬ አረብ ሀገር መጣሁ። በህይወቴ የወሰንኩት ትልቅ ውሳኔ አረብ ሀገር ለመምጣት በጣም ጥሩ ነው። ለምን ራሴን እንድችል ጠንካራ እንድሆን አድርጎኛል። ግን 9ና 10 እድላችን ተመድቤ ገብቼ ፈንድቼ ትምህርቴን በትክክል ባለመማሬ እድሜ ልኬን ይቆጨኛል። ለምን ትምህርቴን በደንብ ከ1 እስከ 8 ጎበዝ እንደነበርኩት ተምሬ ቢሆን ኖሮ ይሄኔ የት ነበርኩ?
እንትን ታስታውሻለሽ አዩባ፣ አብነት ጋር ኦሪዮን ፀጉር ቤት ነበረ።
ኦሪዮ ፀጉር ቤት አዎ፣ ተሰርቼ አውቃለሁ። ይለማመዱብን ነበር። ስናልፍ በአብነት እየመጡ ኑ እንሞክር፣ ኑ እንስራችሁ እያሉን እያስገቡን ይሰሩን ነበረ። ኦሪዮ ፀጉር ቤት።
እዛ ቤት ውስጥ በጣም የምታምር ልጅ ነበረች፣ እዛ ግቢ ውስጥ ማለት ነው። እና ከአብነት ፊት ለፊት ደግሞ እንትን ጆሳንሰን አለ አይደል? እንደዚህ ስፖርት ምናምን የሚሰሩበት ስፖርት ማሰልጠኛ ምናምን ነገር አለ።
ጆሳንሰን። ወወክማ ይባላል። ስፖርት ወወክማ።
ወክማ። ወክማ እዛ ጂምናስቲክ ምናምን የሚሰሩ ልጆች አሉ። እና ልጅቷ በኢየሱስ በጣም የምታምር ልጅ ነች። ድላችን ነበር የምትማሩ። ድላችን ተማሪዎች በእኛ ሰፈር ነው የሚያልፉት። ገባሽ? በሰባተኛ ወር ላይ አድርገው አይደል የሚያልፉት?
አዎ፣ ወደ መሳለሚያ አማኑኤል ሆስፒታል ፊት ለፊት እኮ ነው የእኛ ትምህርት ቤት ድላችን።
አውቀዋለሁ፣ እንደኛ ሰፈር አለ። ከዛ ልጅቷ እንዴት እንደምታምር ማለት ነው። እኔ ደግሞ ሰፈር ላይ ካቦ ነኝ። ገባሽ? በቃ እዛች ጋር ምናምን stuff ወየ ወየ ምለው ነኝ። እያ ጥሩ ጥሩዎቹን በእኛ ሰፈር ነው ማሳለፍ። ቆንጆ ቆንጆቹ በእኛ ሰፈር ነው የሚያልፉት። ይሄ ፉንጋ ምናምን አያልፍም። በቅያስ በቅያስ ነው ማስኬዳቸው። በቅያስ በቅያስ ነው ወይ ይኬዱላች ነው። ከዛ ልጅቷ በቃ እኔ እዛ ትምህርት ቤት ገባው ማለት ትችላለሽ። እዛ ሂጅ መማር ጀመርኩ። ገባሽ አይደለ? ልቧን ለመጥባት ማለት ነው። እዛ ልጅ ከድላችን እስከ አብነት በእግር ነው። ሰፈር ሰው እንዳያዩ ምናምን ነገር በቅያስ ነው ማደነዝዛት።
እኛም እኮ በእግራችን ነበር የምንሄደው ፒስ
በቅያስ በቅያስ ነው።
Today my birthday?
No, how come every day your birthday? እቺ ደግሞ አመቱ ሙሉ መቼ ነው birthday እያለች።
March 22 yet?
Yes, not yet. March 22 is your birthday. Just last month.
So what month is it?
Thank you.
What month is In May?
Now we are in May. Yes. Still remaining 10 months, Mama, for your birthday. Yes. እሺ፣ ይቅርታ።
እና ምንድን ነው በእግራችን
ያቺ ቆንጅዬ chick ኦሪዮ ነው የምታሰለጥነው።
እዛ ግቢ ውስጥ ነው ያለችው ዶሮዋ ማለት ነው። የሚገርም ዶሮ ነው። በቃ የሚገርም ዶሮ።
ሀቢባ ፊት ፉንጋ ማለት አይከብድም፣ አይከብድም። እኔ ራሴን ስለምወደውና ስለተቀበልኩት አይከብድም። ሀቢባ ፊት ፉንጋ ማለት አይከብድም ማለት የኔን ሞራል የነካች መስሏት።
ከፉገራ
I'm happy my son is back home። እሳይ እንኳን ደስ አለሽ ንጋቱዬ። እሳይ የኔ እናት። ለምን ታልፊኛለሽ ውዴ? አላየሁሽም። ይኸው አሁን ሳይሽ አነበብኩልሽ። Comment እያነበበች መሳደቡን ታቁም። ንገሪያት ሀቡ አይታ እንዳላየች ትሁን። ለምን ራሷን ታበሳጫለች? እሺ ሪምዬ ሰምተሻል አለሽ አይደል? Comment እያነበብሽ የምትመላለሽውን ነገር አቁሚ ባክሽ። እሺ ሪም። አዎ አንዳንዴ እንደዚህ ስለ ቢዝነስ እናውራ። ጥሩ። በመጀመሪያ ደረጃ እህቶቼ ከአረብ ሀገር ስትገቡ be smart። ገንዘብ እሺ ብላ ይኸው comment ላይ ጽፋለች። ሪም እየሰማች ነው። Thank you ንጋቱዬ፣ thank you my love። እስቲ ሌሎቻችሁም እስቲ target ኤን ሙሉልኝ፣ ልብ ቅርጽ ስጡኝ። Target ኡ ላይ ያስቀመጥኩትን ልብ ቅርጽ ከ target ኡ ነው እንድትሰጡኝ የምፈልገው። Try to check the fast food industry, it's not that much back home. Fast food እኔ እንጃ። ቆይ እኔ ለመስራት ያሰብኩት fast food አይደለም። እነ በርገር፣ ፒዛ ምናምን እነሱ ናቸው fast food or Ethiopian breakfast ምናምን fast food ነው የሚባሉት። እስቲ ጥናት አድርጌ ነው ዞሮ ዞሮ አንድ 6 ወር አጥንቼ ተቀጥሬ ሰርቼ ነው ለመክፈት የማስበው። ዝም ብዬ አይደለም። ደግሞ በጣም ባለሙያ ነኝ። ምግቤን YouTube ላይ ምግቤን ያየ ሁሉ ለምን ምግብ ቤት አትከፍችም ሁላ ይለኛል። ማትዬ መጣ፣ ማቲላ መጣ። ወይኔ ማትዬ ልስብክ ስለሄደብኝ ሌላ አንድ ነገር አንድ gift ስጠኝና ልሳብክ። Guys, target ኤን ነው የምፈልገው። Target ኤን ሙሉልኝ እስቲ target ኤን ልቡን ስጡኝ። ያኛው መኪናው አቅሙ ባይኖራችሁ ልቡን። መቼ ልትሄጂ ነው? እኔ እንጃ አላቅም፣ እንደ ፈጣሪ ፍቃድ። ማቲላ ልስብክ ስል አመለጥከኝ። የሆነ gift ስጠኝ እንድስብክ። ወይኔ gift ስትወድ፣ አዎ በጣም ነው gift የምወደው። ማንም እንኳን ጻፈ። ፍቅርዬ thank you። ፍቅር ልስባት ነበር። ፍቅርዬ ልሳብሽ በእናትሽ፣ የዛለት እኮ አልታከምሽም። ማቲ መጥቶ አቋረጠሽ፣ ትዝ ይልሻል? Let him drop lion ማቲ lion አዎ እያሉ ነው። አዎ ማቲ please ቪዲዮ ክፈት፣ ይሄን የሚያምር ድምፅ እስቲ በፊቱ እንየው እያሉ ነው። የድምፅ ከአድናቂ ናቸው። By the way የድምፅ ከአድናቂ ናቸው።
Okay። ለለቅሶም ድምፅ ነው ያለኝ እኮ ነው።
Nice.
Good morning ቤተሰብ፣ እንዴት ናችሁ? ሀቡዬ።
እንዴት ነሽ?
እንዴት ነሽ ሀቡ ሪምዬ?
Typing እንዴት ነው?
እንዴ አማን?
ምን ነው? አለው ልማትዬ። ምን ነው ሀቡዬ?
አዲሱ ኮሮና ይሁን ጉንፋን ይሁን።
ጠጪ፣ ቡላ ጠጪ፣ ቡላ ቢ።
አዎ፣ ቡላ በላው። አሁን live ላይ ቡላ።
እሰይ ማቲ፣ ዛሬ ቅዳሜ ነው፣ የደሞዝ ቀን ነው።
አርባ
በመርካቶኛ።
በመርካቶኛ።
በመርካቶኛ የሚዘጋበት።
ቅዳሜ ቅዳሜ እኮ ነው መርካቶ ደሞዝ።
ደስ ደስ ይቡ ሳረዴ፣ ደስ ደስ ይቡ።
ልንገራችሁማ፣ I swear to God፣ እኔ አባቴ ሸማተራ ያው የሚያቀኝ ብዙ ሰው አለ፣ የሰፈር ሰው አለ፣ ብዙ ሰው እዚህ ውስጥ፣ እና ሸማተራ ሱቅ አለው አባቴ የባህል ቤት፣ እና እኔ ነበርኩኝ እንትን የምወስድለት ምሳ እና ቡና በፔርሙዝ እማዬ አድርጋ። ያው ታውቂያለሽ ጉራጌ ውጭ አይበላም፣ እና አባቴ ምሳ ቋጥሬ እናቴ ሰርታ ትኩስ እንዲሆን እንዳይበርድ ጠዋት ይዞ አይሄድም። እኔ ነኝ ምሳ ሰዓት ላይ አብነት መርካቶ በእግሬ ሄጄ እዩ ያየሁትን መከራ፣ ለአባቴ የከፈልኩትን መስዋዕትነት። ከአብነት መርካቶ የአንድ ታክሲ መንገድ፣ የዛን ጊዜ 55 ሳንቲም ነበረ የታክሲ፣ እና አንዳንዴ ይሰጠኛል፣ ግን እኔ ይቀረቅራታለሁ እሷን፣ እና በእግሬ ነው የምሄደው ከአብነት መርካቶ ለአባቴ ሱቅ ምሳ ላደርስ፣ በምሳ እቃ በጎድጓዳ ሳህን እና ቡና በፔርሙዝ ሞልታ እናቴ ትሰጠኝና እሱን ተሸክሜ ከአብነት መርካቶ ድረስ ጉልበቴ እስኪዝል ለአባቴ። ኧረ ቅርብ ነው አላሉም? ቅርብ አይደለም፣ የአንድ ታክሲ መንገድ ማለት ነው።
ከአብነት መርካቶ ሁለት እርምጃ እኮ ነች።
አይደለም፣ የአንድ ታክሲ መንገድ።
አብነት መርካቶ እኮ ነው።
ሁለት እርምጃ።
ሰዓት ልጠይቅበት የሚሄድ።
ግን የአንድ ታክሲ መንገድ ነው። እናቴ ታክሲ መንገድ ነው። እናቴ በደንብ ሳንቲሙን ራሱ
ከአብነት መርካቶ በተክለ ሃይማኖት
እኔ ወዲህ ከኮልፌ ከሆላንድ ኤምባሲ በቶታል በአጂብ በሰባተኛ በኩል አድርጌ ሸራተን በእግሬ ሄድ ነበረ።
በዛን ጊዜ እንሄዳለን። ውይይት መኪና ነበር። እንደውም ውይይት የሚባል
ያኔ ነበር ሻቡዬ፣
እየተያየሽ የምትሄጂው።
ያኔ ነበር።
ውይይት ነው ስሙ እኮ መኪናው።
እዛ ውስጥ ጫማው በጣም የሚሸት ሰው አጋጥሞሽ አያውቅም? የመጨረሻ።
መስኮት ከፍተህ አንገትን ታወጣለህ።
እ?
መስኮት ከፍተህ አንገትን ታወጣለህ።
ትወጫለሽ። በቃ ወራጅም እኮ አትይም።
ድምፅ እያስተጋባ ነው ያስተጋባ ነው። ያ ምን እናርግ ብላ።
አጋጥሞሽ አያውቅም? ሲበስ ሄዳለሽ በቃ እርር ያለ በቃ የሆነ ጣዝማ ጣዝማ ማለት ነው።
ጣዝማ ምንድን ነው? ጣዝማማ ቆንጆ እኮ ነው።
እኮ በቃ እንደዛ የሚገባ ማለት ነው። Like you have to feel ታደርጊዋለሽ። እና እኔ የሆነ ጊዜ እንደ አጋጥሞኝ የሆነ ያህል ጊዜ መስማት እራሱ አልቻልኩም። የሚገርምሽ ነገር ማለት ነው።
ከመግማቱ የተነሳ ጫማው የሰውየው ጀፈነ።
አዎ፣ እና 2:30 ብሎኝ ለስንት ራሱ አልኩት፣ ልጁ ግራ ገብቶኝ ማለት ነው። This much I'm confused ማለት ነው። I swear God.
2:30 ብሎክ ለስንት አልከው? Thank you ቢኒ ተንክር፣ thank you።
የድሮ እኮ ነገር እኮ ግን ደስ ይላል። እንደዚህ የድሮ ላይ በጣም
እና እኔ በምን የተነሳ መሰላችሁ ይሄ የተነሳው? ቅዳሜ ቅዳሜ ነው መርካቶ የደሞዝ ቀን ስትል፣ እና ቅዳሜ ቅዳሜ ስሄድ ለአባቴ ልወስድ ይሄንን ጎረቤት አለ፣ የአባቴ ሱቅ ጎረቤት ተቀጥሮ የሚሰራ። እዛ ደግሞ የምትቀጠረው በደሞዝ አይደለም። አንተ የምትሸጠው ነጠላም ሽጥ፣ ጋቢም ሽጥ፣ ምንም ሽጥ፣ ከዛ ላይ ኮሚሽን ነው የሚታሰብልህ 30%። ደሞዝ ብሎ ነገር የለም። እና ያ ኮሚሽን ሳምንቱ ሙሉ የሸጥከው የታሰበው ይመዘገብና ደብተር ላይ ቅዳሜ ይሰጥሃል የደረሰ። እና ቅዳሜ ሲሰጠው እና የምሳ በየአይነት ልጋብዝሽ የሚለኝ ልጅ ነበረ። ለአባቴ እኔ ምሳውን አስገብቼ ለአባቴ ወደ ቤት በይ ቀጥ ብለሽ ወደ ቤት ሂጂ ምናምን ብሎ አባቴ ኮስተር
ጋብዝ ወየ ወየ የሚል አለ።
በየአይነት የሚጋብዘኝ ልጅ ነበር። አሁን የት እንደደረሰ አላውቅም። ሰውዬው ልጁ ማለት ልጅ ነገር ነው፣ ተቀጥሮ ነው የሚሰራው። አስበው በሳምንት ቅዳሜ ተቀብሎ እኔም በየአይነት ይጋብዛል።
ታድሎ በእናትሽ።
የሆነች ሻይ ቤት፣ የሆነች እዛ አካባቢ ምግብ እንትን ደግሞ እኮ ሬስቶራንት ምናምን አይደለም፣ እዛው የምትሰራ ትንሽዬ እንደ ሻይ ቤት ነገር የከፈተቻለች። በየአይነቷ በጣም ይጣፍጣል። እና የዚህች ሴትዮ በየአይነት በጣም ነው የሚጥመው። እና ልጋብዝሽ ብሎ ይዞኝ ይሄድ ነበር። ትበይ ነበር እንዴ እና ቀላል እበላለሁ ለምን አልበላም? እና ልጋብዝሽ ብሎኝ ለአባቴ ምሳውን አስገባለትና አባቴ የሚያውቀው ወደ ቤት እንደሄድኩ ነው። እኔ ከልጁ ጋር በየአይነት በልቼ ትንሽ ይሸኘኛል። ከዛ ወደ ቤት እሄዳለሁ። ጅንጀና።
እኔ ደግሞ ምን እንዳጋጣሚ ታውቂያለሽ? አንዴ ልጅቷ የሀብታም ልጅ ብላ ነው የምትጫወተው ማለት ነው። ገባሽ? እና ከአንድ ጓደኛዬ ጋር የምንድን ነው ይሄ የዘይት ላስቲክ ምናምን ምናምን ሸጠን 20 ብር ሞላን ማለት ነው። በቃ ገባሽ? እንደዚህ ቆራሌው አለ አይደለ? ብረት ድስት ማማሰያ ምናምን ነገር ፖሽረን 20 ብር ሞላ። እሱም ከቤቱ አውጥቶ ሸጠ፣ እኔም ከቤቱ አውጥቼ ሸጥኩ ማለት ነው። እና ቺኳን ልንጋብዛት ፒያሳ ትረናርስ የሚባል ቤት ሄድን ማለት ነው። ከዛ ምን ይምጣ ምናምን ነገር ሲል ደረቅ ጥብስ ተባለ። የዛ ሰዓት ደረቅ ጥብስ አረ ነው 7 ብር ነው ምናምን ነገር፣ 8 ብር 7 አረ ነው ብቻ እንደዛ ነው። ደረቅ ጥብስ ምናምን ነገር እኔ ደረቅ ጥብስ ነው ፈልገው ምናምን አልኩ። ከዛ አንቺስ ምናምን ስትባል "Oh my God, I'm really full" ምናምን አለች። ምን? "Oh my God, I'm full" አለች። Like በቃ ጠግቤያለሁ ምናምን ስትል እኔ ደግሞ በቀናነት ነው፣ ገባሽ? I'm just take it positive ማለት ነው። በቃ አለ አንተ ምንድነው ሲሆን እኔ ኮካ አለ። በቃ ለእሷ አምቦ አምጣላት በሎሚ አልኩኝ። ከዛ አለች እኛ እየተጎራረስን በእኔ friend ምናምን በቃ እየበላን አረቢ ብለምናት እምቢ አለች። እና በቃ አምቦዋን ግጫት እባክህ አልኩት። ቀዝቃዛ አምቧ።
በባዶ ሆዱ አምቦ ውሃ።
ከዛ ትንሽ ቆይቶ የሆነ ነገር እር ይላል፣ የሆነ ነገር ማለት ነው። እር ይላል። ማዘር ተሙት። እኔ ደግሞ ስልክ የዛ ሰዓት እቺ ሲሆነ ስልክ ነበረች።
ስልክ መሰለህ።
አዎ፣ vibrate በቃ እር ይላል። What's going on ነው ምናምን ብዬ ዱቅ ድመት ገብቶ አንድ ብዬ እንደዚህ ገልቤው ጠረጴዛውን ሹፍልሻል የለም እር ይላል። ኧረ bro ምንድን ነው ምናምን አርዬ ምንድን ነው ለካ ጅቧ ባዶ ሆነች፣ አልበላችም።
ደረደር ባዶ ሆዷን አምቧ።
ተግደረደሪ ጾምሽ እንዳታድር የሚለውን ዘፈን አላስበረገርኩላት። ከዛ መጣ ብላ ሄዳ ቆይታ ምን ነው ስል ጥሩ ስሜት አልተሰማኝ ቆርጦኝ እኮ ነው አለች። ምን ቆርጦሽ ነው? አስናቀች። ቆርጦሽ አይደለም በቃ አልበላሽም። ለምንድን ነው እንደዚህ? You don't have to lie እኮ ምናምን stuff።
እና ሴት አይደለን እንዴ እንደረደራለን። ግን እናንተ ግን አይገባችሁ። More ብትለምኗት እኮ ትበላ ነበር።
ማለትም በቃ which why እኮ እኛም እኮ ሄድ ነው እኮ ምንድን ነው የዘይት ዕቃ ምናምን ሸጥ ነው እኮ እሷ ለመጋበዝ ነው። እኛ ምን ድንች እኮ ዳቦ ፈትፍተን የምንበላ ልጆች ነን እንደ በርገር፣ ገባሽ? Which is እዛ ድረስ መሄድ እኮ አይገባንም ለእኛ፣ ገባሽ? ለእሷ ነው በቃ ለማስደመም ነው ያው ጥጥ ልጅም ስለሆነች ምናምን በሚለው ልትብላ ነው ይሁን እርብ ይችላል። ምንድን ነው?
እኮ የሆድ ጠላቱ አፍ ነው። ትክክል እኮ። እናንተ ግን ለምኗት ኖሮ፣ thank you ቻቻዬ my love፣ more ብትለምኗት ኖሮ እኮ ትበላ ነበረ። ግን እናንተ
ለመናት እናትየዋ ምን ቆመን እስክስታ እንምታ እንዴ?
ነው ማጉረስ።
በቃ አልኳት አልኳት።
ምስር የኔ እናት።
ነው የእኔ ብልግና ነው እንጂ ያናደደኝ በጣም የተናደድኩት በራሴ የሚገርምሽ።
ለምን?
እህት እኮ አለኝ ማለትም እንደዛ አምቧ መጋበዝ አልነበረብኝም ብዬ ማለት ነው። እኔ ግን like I said, I take it እኔ positive የሆነ ነገር ሰው ጠግቤያለሁ ምናምን በጣም ጠግቤያለሁ ስልሽ እኮ okay ነው what bring for ሶዳ አምጣለት ነው የምትይው። በቃ ሶዳ የሚገርም የኢትዮጵያ ደግሞ አምቧ ታውቂዋለሽ አይደለ? ጨጓራ ነው የሚበጠብጠው።
እኔ ብሆን ግን እናንተ ወንዶች ጨካኞች ናችሁ፣ እኛ ሴቶች አዛኝ ነን። እኔ ብሆን ግን አጎርሳት ነበር። እኔ ወንድ ብሆንና እሷ ሴት ሆና ይገባኛል። የሴት mood ገባ መሽኮርመም ፈልጋ እንደሆነ ይገባኛል። አጎርሳት አለው እንኪ አጎርሳት አለው በግድ።
እንትኑ ደግሞ ጮማ አለው ምናምን ነገር ትለናለች። ገባሽ? በቃ እኛ ራሱ shame አስያዘችን። እኛ እኮ 2 ደቂቃ ፍጅ ላጥ ለማድረግ ጉዶ ቀስ እያልን አንዱ ጣታችን ቀጥ አድርገን ነው የምንበላው ራሱ እንዳይነካን ምናምን አንገታችን ላይ እንደዚህ ጨርቅ አድርገን ልብሳችን እንዳይነካው ምናምን የመርካቶ ሌቦች እኮ ነን። ገባሽ? እሷን ለማስደመም ማለት።
ለስንት ቀን የሚሆናችሁን ብር ስጋ አስበላቻችሁ እናንተ ራሳችሁን በፍርፍር ምናምን።
ከዛ እሱን ከበላን በኋላ በቃ እሷን ታች ጋር ታክሲ አስይዘናት እኛ ከፒያሳ መርካቶ በእግር በእግር።
ከዛ ጠፋ ይበላችሁ።
ትቀልጃለሽ እንዴ? በእግር በቃ ትመጫለሽ። እግርሽ ይልዛል። ቤት ገብተሽ በቀዝቃዟ ትዘፈዝፋለሽ። እግርሽን ካልታጠብሽ እኮ አተኝም እኮ ኢትዮጵያ ማታ ማታ ላይ አይተኛም እኮ ነውር ነው። እግርሽን ዘፍዝፈሽ ምናምን
እግር መንገድ ተጉዛችሁማ በእግራችሁ ከተኛችሁማ ይሸታላ።
ትቀልጃለሽ እንዴ? መስኮት በር ጣራ ነው የሚከፈተው እኛ ቤት ውስጥ።
አይ ማቲ ሳክስህ ይመቸኛል።
እውነት እኮ ነው የምልሽ። ባዶ አስወርጋ
አይ ይሄ እውነት ነው። Of course እንደዚህ አይነት ነገር አምሮትህን አወጣህ በቺኳ ቀላል በሉ። ግን የሚያናደው ነገር እነሱ ለስንት ቀን የሚሆናቸውን ምግብ ማለት ያ ብር ለራሳቸው ቢሆን ለቺኳ ባይሆን ስጋ ቤት ገብተው አይበሉም። እነሱ በየአይነትም የሆነ ነገርም ምሽሮም ምንም ይበሉበታል። ብሩን ለ2 ቀን ለ3 ቀን።
የተለከፍን እኮ ነበርን እኮ በእናትሽ የልጅነት ነገር እኮ በጣም የተለከፍኩ ነበር እኮ የሚገርምሽ።
አቡ የሰፈሬ ልጅ ወይ ማሬ ለእሷ ስትሉ ጥብስ በላችሁና ለእሷ ሲሉ በአመት በዓል የሚበሉትን ጥብስ በ normal ቀን በሉ።
እኛ ቤት ራሱ አይበላም። እኛ ቤት ራሱ የአመት በዓል ካልሆነ ዝም ብለሽ normal day ላይ ስጋ ብረት ድስት ብታደርጊው ብረት ድስቱ ራሱ eject ነው ብሎ አይቀበለውም ስጋዋን አመት በዓል ካልሆነ ማለት ነው። የድሮ እንትን ታውቂዋለሽ? ዴክ GVC እና NTS ምናምን።
እኛ ቤት ግን I swear to God በየሳምንቱ ሐሙስ ሐሙስ፣ ይኸው ካላመናችሁ አንድ የሚያቀኝ ሰው ካለ ገብቶ መናገር ይችላል። የሰፈሬ በሳምንት ሐሙስ ሐሙስ እኛ ቤት በግ ይታረዳል። ግን የምንበላው የዕለት ሁለት ብቻ ነው። እኛ የምንበላው ሳምንቱ ሙሉ ተቀምጦ ፍሪጅ ለአባቴ ነው እናቴ እየሰራች የምታበላው። አባቴ በጣም ራሱን ይወዳል፣ ራሱን በጣም ይጠብቃል። አሪፍ አሪፍ ምግብ፣ እንጀራ አይበላም፣ ስጋ በዳቦ፣ የቡላ ገንፎ። ይኸው እስካሁን ድረስ ይወልዳል አባቴ እስካሁን ድረስ። ከኔ ልጅ እኩያ ልጅ አለችው አባቴ። ሶስት ሚስት ነው ያለው። ከኔ ልጅ እናቴ ትሙት፣ ከኔ ልጅ እኩያ ልጅ ሶስት ሚስት ነው አባዬ ያለው።
ስንት ሚስት?
እናቴ የመጀመሪያ ሚስቱ ናት። ከዛ ሁለተኛ ሚስት አለው። ከዛ ሶስተኛ ሚስት አለው። ሶስት ሚስቶች እየተንከባከቡ ነው የሚያኖሩት። ብታየው አባቴ ብታየው ፂሙንም ፀጉሩንም ሂና ስለሚቀባ ብታየው አባቴ እንደዚህ የልጅ ልጅ ልጅ ያየ አይመስልም። እና
ከኛ ጋር ወያ ወዬ ይላሉ። በቃ በዚህ ገና ልጅ ናቸው እያልሽ
እና እኛ ስጋ የምንበላው የዕለት ሁለት ነው። የታረደለት እንበላለን። ከዛም በኋላ በነጋታው እኛ ሽሯችንን፣ ድንቻችንን፣ ጎመናችንን ስንበላ ለአባቴ
አልዋሽም፣ እኔ አልዋሽሽም። በቃ ጳጉሜ 16 ምናምን ነው ስጋ የሚሰራው። ከዛም በፊት ብረት ድስቱ ከከተትሽበት እንዳልኩሽ eject ነው የሚለው፣ አይቀበለውም። ነውር ነው፣ ነውር ነው፣ አይቀበለውም።
ጉራጌ አይደለን ሲነጋ። እና እማዬ በጣም ነው የምትንከባከበው አባቴን። ጠዋት ተነስታ ቁርስ ትሰራለታለች፣ ቡና ታፈላለታለች። በቃ በጣም ታቀርበዋለች።
እንትንስ ትምህርት ላይ ጎበዝ ነበርሽ?
በጣም በጣም ጎበዝ ነበር። እስከ ስምንተኛ ክፍል ቀለም ተማሪ ነበርኩኝ። ከዛ ዘጠነኛ ክፍል ድላችን የሚባል ትምህርት ቤት ስገባ ፈነዳው።
ድላችን ተምረሻል? ድላችን ተምረሻል?
አዎ፣ ድላችን ነው እኮ የተማርኩት ዘጠኝና
እዛ እኮ የተማረ እኮ አህያ ነው ብዙ እኮ አንድ እውቀት የሌለው።
እኔ ተበላሸሁት።
ምንድን ነው መጨረሻቸው?
እናቴ ትሙት ይኸው የአብነት ልጆች ካላችሁ የሰፈሬ ልጆች ገብታችሁ መናገር፣ እስከ ስምንተኛ ክፍል ጎበዝ ተማሪ የት ትደርሳለች የተባልኩ ተማሪ ነበርኩኝ።
ውይ ውይ ውይ!
ድላችን ገባው፣ ተበላሸው፣ ህይወቴ ተበላሸ፣ ፈነዳው ብርቅስ።
ውይ ውይ ውይ! እኔ የሚገርምሽ እኔ ከሁለት ነው class የጀመርኩት፣ ከሁለተኛ ክፍል ነው። Like በጣም I was like smart።
በጣም smart። እንደኛ ቄስ ትምህርት ቤት ነው የተማርኩት። እኔ ታደሰ የሚባል ቄስ ነበር፣ አለሙ ሜዳ ቄስ ትምህርት ቤት ነው የተማርኩት።
ተምረሻል? አገስ
እኛ ጊዜ KG nursery ምናምን የለም በእኛ ጊዜ።
ቆይ እኔ የምልሽን ስሚ፣ ተምረሻል? አገስ ለገስ?
ቄስ ትምህርት ቤት ተምሬያለሁ።
እኮ ታውቂያለሽ? አገስ አገው ካይ ይሳለ አራበ ያመ ወሳለ
ከነ
እንደዛ ትነቃነቅ ያለሽ አይደል?
አንተ ስትል እኔ በስሜት
አስተማሪ የተለከፈ ነው። አምባሼ ላይ ይዘላል፣ አምባሼ ይዘላል ይላል።
ኧረ ሀቡ ነበር። Maybe እናንተ የሀብታም ልጆች nursery ይሆናል የተማራችሁት። እኔ ግን ቄስ ትምህርት ቤት ነው የተማርኩት።
አለቃ ነበርሽ አንቺ እንደዚህ ቆመሽ
ሜዳ ታደሰ የሚባል ቄስ ትምህርት ቤት ነው እኔ የተማርኩት። ከዛ
እኛ እኮ በየኔታ የተማረን ሰዎች እኮ በጣም ስነ ስርዓት አለን። የሚገርምሽ ነገር ማለት ነው።
በጣም ምስል thank you, my love። እኔ በማንነቴ አላፍርም። በድህነቴ፣ በሰፈሬ፣ በእድገቴ፣ በሁሉ ነገሬ በኩራት ትክክለኛውን ነገር ነው የምናገረው። በማንነታችሁ የምታፍሩ ሰዎች እንደኔ ቄስ ትምህርት ቤት ተምራችሁ አይ እኛ KG nursery
የት ነው ማንነት? የትኛው ምንድን ነው ማፈር?
ያ
ማፈር ምናምን የሚባል ነገር በቃ አሁን ያለበት situation ነው ወሳኝ። በፊትማ ከካም
Thank you። አሁን ያለህበት situation ነው ወሳኙ። ይኸውልህ ነው አይደለም። እኔ የማውቃቸው ከኔ ጋር የተማሩ life ኣቸው ላይ ቁጭ ብለው nursery ነው የተማርነው፣ በሰራተኛ ነው ያደግነው ምናምን even ያሉበትን ሀገር የሚክዱ ሰዎች ስለማውቅ ነው። አንዳንድ ሰው ደግሞ የክፍለ ሀገር ልጅ ሆኖ የክፍለ ሀገር ልጅነቱን አፍሮበት በግድ የአዲስ አበባ ልጅ ነኝ። እንደ የትም ተወለድ ገጠርልም ያለ እደግ፣ ማንነትህን መካድ የለብህም።
የትም ተወለድ አዲስ አበባ አይደግ።
ማንነትን መካድ ማለት በራስ ማፈር ነው። ከራስ ጋር ያጣላል። ብቻችሁን ስትሆኑ ራሳችሁ አፍረሽብኝ ነው ሰው ፊት የደበቅሽኝ፣ አፍረሽብኝ ነው ገጠር መወለዴንና ገጠር ማደጌ በኩራዝ ማደጌ። ለምን አንዳንድ ሰው አንዳንድን ሰው የድሃ ልጅ በመሆኑ፣ እናቱ ሽንኩርት ነጋዴ በመሆኗ ዝቅ ሊያደርገው ዝቅ የሚያደርገው የሚያሳፍረው ሌብነት፣ okay፣ ሌላ ነገር ታውቃላችሁ። ይሄኛው ሰው ፊት እንትን መስላችሁ ከኋላ ተደብቃችሁ ወንጀል የምትሰሩ፣ ኃጢአት የምትሰሩ፣ ሰውን የምትበድሉ፣ የሰው ሀቅ የምትበሉ እንጂ የሚያሳፍረው ስራ፣ ድህነት፣ ማንነት never አሳፍሮ አያውቅም። የማንም ልጅ ሁኑ፣ የከሌ ልጅ ነኝ በሉ። በራሳችሁ አትፈሩ። የማንም ልጅ ሁኑ። ለምን አባቴ ለማኝ አይሆንም? ከፈለገ የጎዳና ተዳዳሪ አስፋልት ላይ የሚያድር አይሆንም። አላፍርበትም። ገባችሁ? ስለዚህ በራሳችሁ አትፈሩ። ኩሩ በራሳችሁ፣ በድህነታችሁ፣ በማንነታችሁ፣ በሁሉ ነገራችሁ ኩርት በሉ። ውድድ አድርጉት ራሳችሁ።
Mommy, you said you're gonna give me the bubbles.
Yeah, but you didn't do your homework. You still have homework if you finish your homework.
ሳትማሪ እኮ አስተምረሽ
አሁን የማቲ ምን ያህል ቀለም ሆኖ ምን ያህል smart ሆኖ አንደኛ ክፍል አንተ አንደኛ ክፍልን ትበዛበታለህ ብለው እንዴት ሁለተኛ ክፍል እንዳስገቡት ይንገረን፣ ንገረን።
ለምን እንደሆነ ታውቂያለሽ? ለምን እንደሆነ ታውቂያለሽ? Because already የኔታ ጋር ጨርሻለሁ። ማንበብ እዛ ነው የጀመርኩት እኔ። መጽሐፍ እዛ
ቄስ ትምህርት ቤት ነው ማንበብ የጀመርከው።
እና ታዲያ የምማረው ምንድን ነው? ሀገስ ለገስ ኬት መጣሁ ታዲያ? So for what እዛ የሚለው ታዲያ? እና ትዝ ይለናል እንትን ፕላፖርክ ነበረን ማለት ነው ቤት ውስጥ የምናጠናበት፣ alright። እና እኔ ነኝ እዛው በቃ እኛ ሰፈር ጋር ስኖር ራሱ ትምህርት ቤቱ እኔ ካቦ ነኝ ማለት ነው። በቃ ካቦ ነኝ። ቀጥታ ነው ማሰልፌ ነው ማስገባቸው። የሚገርምሽ
ማሻአላ አለቃ ነበርክ። ቄስ ትምህርት ቤት ራሱ አለቃ ነበር።
አለቃ ነበር። እና እንደዚህ ትዝ ይልሻል። ልክ አንዱ ይቆምና የሚያውቅ ነው ማለት ነው። እየጮህ ነው ሀለ ሀ ሲል ይከተሉታል። ሀለ ውይ ደስ ሲል የማያውቅ የሆነ የማይጮህ በጥፊ
ንጹሆች እኮ ነን እናቴ ትሙት። ያ ጊዜ እኮ ንጹህ።
አሰ ደስ ሲል እየተንቀሳቀሽ ምናምን ውስጥ ከዛ ረፍታ ደቂቃ ምናምን ይሰጥሻል። ቤት ገብቼ ምናምን ነገር ምናምን የምወጣው ነው።
ደግሞ የምንለው ነገር
የሚገርምሽ ነገር እዛው ከቤታችን አጠገብ ጋር ነው። ከዛ ከሁለተኛ ክፍል ጀመርኩ ማለት ነው class ሁለተኛ ክፍል ጀመርኩ። አሮ ስድስተኛ ምናምን ወጣሁ። ከዛ አያንኩት ስንተኛ ክፍል ላይ መሰለህ? ስድስተኛ ክፍል ላይ ነው አያንኩት ነው። ስድስተኛ ክፍል በቃ የሚገርም አያንኩት። አንድ ነገር አልችል፣ even የተማርኩት ራሱ ረሳሁት ማለት ነው። እና ከ106 ልጅ 107ኛ ነው የምወጣው ከአስተማሪው ጭምር። ከ106 ልጅ 107ኛ ነው የምወጣው ከአስተማሪው ጭምር። የለም እውቀት የለም። አንዴ እግዚአብሔር ምን እንዳጋጠመ ልንገርሽ። ስሚ።
በሩ ልዘጋ ሄጄ ነው ስሚ። በሩ
ስሚ ልንገርሽ፣ አንድ ያጋጠመኝ ልንገርሽ። Class እየተማረ ስድስተኛ ክፍል that time ላይ ሚኒስትሪ ነበረ ካስታወሽ።
Tap tap እና copy link እያደረጋችሁ።
አስታውሻለሽ? ሚኒስትሪ የሚባል ነበረ like
እሱ ከሰባተኛ ክፍል እኮ ነው የሚጀምረው ሚኒስትሪ፣ እንግሊዝኛ፣ ሚኒስትሪ፣ ባዮሎጂ ምናምን።
ስድስተኛ ክፍል ላይ ሚኒስትሪ ነበረ በፊት። Listen፣ አዳምጪኝ። ስድስተኛ ክፍል ላይ በፊት ሚኒስትሪ ነበረ። ስድስተኛ እና ስምንተኛ ክፍል ነበረ ሚኒስትሪ።
ሚኒስትሪ እኔ ከስምንት እኔ በስምንት ነው የወሰድኩት።
እኔ ስድስተኛ ክፍል ነው double ስለመጣው ስድስተኛ ክፍል ነበረ እና ከ section አንደኛ ወጣው ተባለ። ተጠርቼ mother ቢሮ ተጠርቼ ከ section አንደኛ ወጣ ምናምን ነገር እኔ ያልኩ አዎ።
እርግጠኛ ናቸው?
አምስ ነው በቃ እንኳን እሑድ ዕለት ወላጅ ይዛችሁ ነው ተባለ። ከዛ father ሁሌ ማታ ማታ ይመተኛል። ገባሽ? አንዳንድ ዝም ብሎ ሲሸንጠው ተረሳተህ ብላ ብቻ አንተ 2 ጊዜ 7 ይለኛል። የለም ካልኩት እኮ ብሎ እኮ ነው ዜና እያዳመጠ የወይንዬ ልጅ እያዳመጠ 2 ጊዜ 7 ይለኛል። እኔ ደግሞ በቃ እዛ ሰዓት ላይ ፊልም ምናምን እያዩ ስለሆነ በቃ አልመልስም። 2 ጊዜ 7 ግድም ሲያደርገኝ 19 ይለዋል። እና አህያ መሆኔ ስለማቅ
ተስፋ አትቆርጥም ደግሞ።
ከ section ስባል
ትሞክራለህ፣ አላውቅም አትልም። ጎበዝ።
አላቅም አይባልም። ማኛ ኖር ነው አላቅም አይባልም። እና ከ section አንደኛ ስባል አላመንኩም። ከዛ mother መጥቼ እንኳን ደስ አለሽ ልጄ ከ section አንደኛ እልልልልል ተባለ። የሚገርም በቃ ደስታ ምናምን ምናምን። እና መች ነው ወላጅ አምጥቶ እሑድ ነው ይዘን መሄድ ያለብን። Father መጣ። Father ተጠራ መጣ። ሌላ ቦታ ነበረ እሱ መጣ። በቃ በአፋጣኝ የሚባለው ባስ አለ አይደል? ከክፍለ ሀገር መጡ መጣ። ለስራ ወጥቶ ነበረ። ከዛ እንኳን ደስ አለ ምናምን ልጅ ከ section እልልል ተባለ። በግ ተገዛ። በግ ተገዛ። እዛ ሰዓት በግ 3,000 ምናምን 2,000 ተገዛልሽ። በረዥም ገመድ ታሰረ። ሰፈር ላይ እንዲጮህ ማለት ነው። ሰፈር ላይ እንዲቀውጠው በጉ ራሱ በሚገርም ገመድ ታስሮ ምቀኛ እንዲሰማ ማለት ነው። ገባሽ?
እንዴት ነው ብለህ ግን አላጣራህም? እንዴት እኔ ከ section አንደኛ እወጣለሁ በስም?
ምን አገባኝ እኔ በቃ እንደ መፍትሄ ነው ተባልኩ ተባል እንዳደሞ ልከራከር እንደ ከዛ ልብስ ተገዛልኝ፣ ሱፍ የሚገርም ልብስ ተገዛልኝ ምናምን ፏ አረገኝ። Father ውርለት ነው በጉ ምናምን በቃ ይጮልሻል። ቅዳሜ ይጮሃል፣ ይበቅ ይጮሃል፣ ይጮሃል፣ ይጮሃል። ሰው መጥቶ ማታ ላይ ታረደ። በቃ እራት ሲሰራ ምናምን ሰው ተጠራ፣ እንግዳ ዘመድ ምናምን መጣልሽ። እሑድ ዕለት ሄድን ጠዋት። ከዛ ተሰብስበን በቃ ሀገር ተማሪዎች ወላጆቻቸውን ይዞት መጡ። ከዛ ከየክፍል ነው የሚጀመረው። ከእንደዚያ ክፍል እንደዚህ፣ ከእንደዚያ ክፍል። አሁን ወደ ትላልቅ ውጤት ላመጡት ሰዎች እንሄዳለን። ወላጆቻችሁ በእናንተ ሊኮረባችሁ ይገባል ተባለና ተጠራሁ። የኔ ስም ሂድ ጨዋ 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 ስል ዳይሬክተሩ ሲያየኝ የመታኝ ጥፊ መድረክ ላይ የመታኝ ጥፊ፣ እግዚአብሔር ምስክር ነው። አንቺ እንዲህ አልኩ። የመታኝ ጥፊ እዛ ጋር ይሄ ይቅር በለኝና እዛ ጋር ተፍቼ እዚህ ጋር ረገጥኩ፣ ተጠናገርኩ፣ አጠንጋራ አደረገኝ። በቃ።
ደፍረህ አምነህ መምጣትህ ይሆናላ።
በኢየሱስ ክርስቶስ በቃ ልሳን ማውራት ጀመርኩ። Father ይሾፈኛል ከሩቅ ማለት ነው። ገባሽ? ግራ ገብቶታል። ምንድን ነው ምናምን ይሄ አድናቆትም መሰለው ምናምን። ከዛ በዱላ፣ የጎማ ዱላ ተቀልሽ ድሮ ቧንቧ ላይ የሚተከለው፣ ዳይሬክተሩን እያባረር በዘበኛ በዘበኛ ግቢ ውጭ father ነካው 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 አልኩት። ምንድን ነው አለኝ። ለካ ሌላ ልጅ ነው፣ በስም መመሳሰል ሌላ ልጅ ነው የወጣው ከ section አንደኛ። እግዚአብሔር ምስክር ነው። ከዛ እኔ father ነካው ብዬ እየሮጥኩ የምንዘልበት ግንብ አለ። እንደዚህ መስኮት አድርጌ ነው አለኝ ትምህርት ቤቱን ማለት ነው። ሰው አይዘልም። እኛ ጎንበስ ብለን የምናልፈው በቃ ግንቡን ቦርቡሮን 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 ጎንበስ ብለን የምናልፈው። በቃ father ነካው ብዬ በዛ
እኮ ግን ወይኔ ቤተሰብክ በገዝተው ዘመድ ጠርተው ልጃችን ከ section፣ እናንተ ከ section ማለት እኮ አሁን ስምንተኛ ክፍል ከሆነ ከሁሉም ስምንተኛ ክፍሎች አንደኛ ማለት እኮ ነው።
ልነግርሽ እኮ ነው። ቅያስ ለቅያስ ዱላውን ይዞ ቀንቦን ከፍካ አገር በለይ፣ አዎ አገር በለይ፣ አገር በለይ፣ አገር።